ያፌት ናታንን እንደተለመደው አግዶታል ማለት ነው። አግቶታል እንግዲህ ና ምሳ እንብላ ብሎ ሰራለት ማለት ነው። ናታን ምን ጊዜም አይነቃም፣ ከጠላቱ ጎን እንዲሁ እንደቆመ። የጽዮን ምክር እንደው አልሰማ ብለክ ናታን ሁልጊዜ ጅዝብ ብሎ የምር እንግዲህ ይኸው ቤዛም እንግዲህ መስተፋቅር መደረጉ ተነቃባት ማለት ነው። ጽዮን መጀመሪያውኑ ጠርጥራ ነበረ። ያው እውነታው ታወቀ ማለት ነው። ተደናበረች። የምትመልሰው ሁሉ ጠፋባት። አፏ ሁሉ ተሳሰረ ማለት ነው። የምትመልሰው አጣች። ከዛም ናታን እንግዲህ ከፎቅ ወረደና ከያፌት ጋር ተገናኙ። ሰላም ሰላም ተባባሉ። ያው አሁን ወደ ራሴ የተመለስኩ ነገር አክል ይሰማኛል፣ ግን በ15 ቀን ውስጥ ምን እንደተፈጠረ ምን እንደሆንኩ ባላውቅም ጥሩ ስሜት ውስጥ አልነበርኩኝም፣ እኔም አልነበርኩም። አሁን ግን ወደ ራሴ ተመልሻለሁ፣ ይሰማኛል፣ ደህና እየሆንኩ ነው አለ። ኤፍራታ ከገዳም እምነት አመታልኝ፣ እሱን ተቀብቼ ደህና ሆኛለሁ አለ። ኤፍራታ እኮ ቆራጥ ናት፣ ደፋር ናት፣ ጀግና ናት። በቃ አለ አይደለ ብዙ የሆነች ደፋር ነገር ናት አለ። ከዛ ያደረገችውን ነገር ወደኋላ ዞር ብሎ እያስታወሰ ነበረ። ከዚህ በኋላ ናታንን አንድ ነገር አደርገዋለሁ ብትል እኔ ጋር በሚስጥር የተያዘ ቪዲዮ አለ፣ እሱን አሳልፌ ለፖሊስ ነው የምሰጠው ብላ አስፈራርታዋል ነበረ። እሱን ሁሉ እያሰበ ነበረ። እንግዲህ ይመስለኛል ያው እንግዲህ ምሳ ልጋብዝ ብሎ ይዞት ሄደ ቤቱ። ከዛ በኋላ ምሳው ከተበላ በኋላ ውሃ ውስጥ የሆነ ነገር ጨምሮ ሰጥቶታል። ናታን እንግዲህ እንዳያችሁት ጣውላ ላይ ድፍት ብሎ ቀረ። ስልክ ሲፈልግ ስልኩ እንኳን ተቀብሎታል፣ አያውቅም ማለት ነው። እንግዲህ ቤዛና እናት ኤፍራታና ጽዮን ከፎቅ ሲወርዱ ያፊት እዚህ መሆኑ ስትነግራት እየበረረች ስትወርድ የሉም ወጥተዋል ማለት ነው። የት ነው ያደረግሽው? የት ነው ያለው ስትላት ማን ነው እሱ ማን ነው ናታን የት አለ ስትላት አላውቅም። አንቺ እኮ አንድ ተራ ጎዳና ወድቀሽ የተገኘሽ ነሽ። ምን ያገባሻል? ስለዚህ ቤት ምን የሚያገባሽ ነገር አለ? አንቺ እኮ ወላጅ አልባ ከጎዳና ተጥለሽ የተገኘሽ ነሽ። በጥፊ ሞላችባት ማለት ነው። እንዴት ደስ እንዳለኝ ጥፊው። ከዛ በኋላ እንግዲህ የታለ ያ ውሻ ስትላት ውሻ ነው ያልሽው? አንቺና ያፊት እኮ ምን አይነት ግንኙነት እንዳላቸው አውቃለሁ አለችም። ጎሽ አባዬ ወደማ እያሉ የራሷን ጉድ ወደ ኤፍራታ አመጣችው እኮ። ኧረ እኔ እንዳንቺ መሰልኩሽ እንዲህ ብላ ጉሮሯን ያዘቻት። አሁን የት ነው ያለው ናታን ስትላት ተያይዘው ወጥተዋል ስትል እንግዲህ ጽዮንና ቤዛ እየተሯሯጡ ወጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ትናንትና ተለቋል። የእውነት እጭ ያስጠላል። አሁን ሊያስጠላ ነው። በቃ ለምን መሰላችሁ? ምክንያቱም ናታንን አግቶታል፣ መድኃኒት ሰጥቶታል፣ ሁሉን ነገር እንድትረሳ አደርግሃለሁ ብሎታል ማለት ነው። ምክንያቱም አሪፍ ቤት ነው ያለ፣ አሪፍ ቤት ነው የገዛኸው ምናምን አለ። የራሱ ቤት መሆኑን እንኳን አያውቅም። እንዴ ምን ሆኖ ነው ናታን? የነ ናታን ቤት እኮ ነው ቤቱ። የራሱን ቤት እንኳን አያውቀውም ማለት ነው። እና አሪፍ ቤት ነው የገዛኸው ብሎ ወደ ኋላ ተመልሶ እያስታወሰ እያለ ስለ ኤፍራታ ነገረው። ኤፍራታ አንቺ ርካሽ ነሽ፣ ረክሰሻል፣ አልፈልግሽም፣ እኔ ቤዛን ነው የማፈቅረው፣ አንቺ ከልቤ አስወጥቼሻለሁ ብለሃታል። ኤፍራታ ደግሞ ይሄንን ማን የነገረ? እኔ በፍጹም የኔን ጨረቃ እንደዚህ አላልኳትም የኔን ጨረቃ ምናምን አለ። እንደዛ ሲል በቃ ስለ ኤፍራታ ጥሩ ጥሩ ነገር ሲያወራ ጭራሽ ብዋለ ማለት ነው። እና ሁሉን ነገር እንድትረሳ ነው የማደርግህ እያለ እያወራ በውስጡ እንግዲህ ሰራለት ማለት ነው። ከዛ በኋላ እንግዲህ ቤዛና ማናት እቺ ኤፍራታና ጽዮን መንገድ ላይ እያለቀሱ እየተላቀሱ ሉሊት ጋር ስልክ ደውላ 30 ደቂቃ ውስጥ እዛ ባለፈው የተገናኘንበት ካልመጣሽ ከባድ እርምጃ ይጠብቅሻል አለቻት። እሺ እመጣለሁ አለች ሉሊት። እንደው የሷ ፍራቻ እኮ። ከዛ በኋላ እንግዲህ እየተደናገጡ እያለቀሱ እያለ ያፌት ደወለ። ያፌት ደውሎ እንግዲህ በ15 ደቂቃ ውስጥ ካልደረሽ ከናታን ጋራ ሰማይ ቤት ትገናኛላችሁ አላት ማለት ነው። እንግዲህ አበደች፣ አለቀሰች። ከዛ በኋላ ፎቶ ላከላት። ይሄ የእናንተ table አይደል እንዴ ስትላት አዎ አለች ጽዮን ማለት ነው። አቤት ወስዶት ነው የማይረባ አለች። እንግዲህ ተደናገጠች፣ የምትሆነው ጠፋት ኤፍራታ። ከዛ ስልኬ ካርድ የለውም ሂጂና ካርድ ግዢልኝና እኔ አይ ይኸው በእኔ ደውይልኝ ስትላት አይ በራሴ መደወል ነው የምፈልገው ስትል እንግዲህ ሄዳች እየሮጠች ስልክ ካርድ ልትገዛ ስትሄድ እቺ እየሮጠች ሄደች ማለት ነው። ብቻዋን መሄድ አልነበረባትም። እኔ ይሄ ድፍርን መዳፈር ብዙም አልተመቸኝም። ምክንያቱም ይሄ መርገምት ነው ሰውየው ማለት ነው። አሁን ናታን እቤት ነው ያለው ብሎ ነው የሚወስዳት፣ እርግጠኛ ነኝ። እቤት ከወሰደት በኋላ እሷንም እንደዚሁ ነው የሚያደርጋት። ናታን ግን ያለው መኪና ውስጥ ነው፣ ከጀርባ አስቀምጦታል ማለት ነው። ከኋላ ኪስ ውስጥ አስቀምጦታል። ገብቷቸዋል። እቺ ልጅ አሁን ምክንያቱም ናታን ብቻ ናታንን ማዳን ስለምትፈልግ ብቻ ነው ተከትለው የምትሄደው። ግን ብቻዋን ከሄደች አለቀላት ኤፍራታም ማለት ነው። የእሷ ስቃይ ማብቂያ የለውም። በእውነት ታሳዝናለች የኔ ምስኪን። አሁን ወደ ራሱ ተመለሰልኝ፣ በቃ የኔ ናታን የድሮ ተመለሰልኝ እያለች በደስታ እንግዲህ ያው ያፌት የሚባል ሰውዬ ማንም ሊሸውደው የማይችል ሰውዬ ነው። አስመሳይ ነሽ፣ ድሮም እኮ አስመሳይ መሆንሽን እኮ አውቄብሽ ነበረ አላት ጽዮንን። ድሮም አስመሳይ ሰዎች አስመሳይ ሰዎችን ፈልጎ ማግኘት አይከብዳቸውም አለችው ማለት ነው። አቤት መልስ! እና እንግዲህ ያው ሙልጭ ተዳራርጎ ጽዮንና ያፌት። ሉሊትም እንግዲህ እየደወለች ነበረ፣ ስልኩን አላነሳችላትም። ወይዘሮ ቤዛ እንግዲህ ጓደኛዋ ጋር ደውላ መድኃኒቱ እንትን ብሏል፣ ኤፍራታ ከገዳም እምነት አመታለት፣ እምነቱን ተቀብቶ ደህና ሆኗል። ስለዚህ አሁን ግዴታ ማነው ናታን ወደ ኤፍራታ መመለሱ ነው። ስለዚህ ምን ማድረግ እንዳለብኝ አላውቅም፣ መድኃኒቱ አልሰራም ስትል ወይዘሮ ገነት ከኋላ ቆማ እያዳመጠች ነበረ። ገነትን አላየቻትም። ብቻ ምን እንደማደርግ አላውቅም፣ ግራ ገብቶኛል። እሺ ጓደኛዬ፣ በስልክ እንደዚህ አይነት ነገር ማውራቱ ይከብዳል። አንቺን ነበር ለፖሊስ መስጠት፣ ይችን ጓደኛዋን ለፖሊስ ማቅረብ ነው። ይሄ ህገወጥ ስራ ነው፣ ከፈጣሪ የሚያጣላ የሰይጣን ስራ፣ የሰይጣን ስራ ለጊዜያዊ ደስታ ብሎ የዘላለም ቤታቸውን የሚያቆሽሹ ሰዎች አሉና አላህ እንደዚህ አይነት ሰዎች ይጠብቀን። በእውነት ነው ማለት ኢትዮጵያ ውስጥ አሁን ላይ እየተስፋፋ ያለው ይሄ ነው ማለት ነው። በግድ የማታፈቅሩትን ሰው እንድታፈቅሩት እያደረገ የሰይጣንን ነገር ወደ እናንተ እያመጣ ማለት ነው እና አላህ ይጠብቅ፣ የእውነት አላህ ይጠብቅ እንደዚህ ከስሂር ከምናምን በሽታ ማለት ነው እና ሱብሃንአላህ በጣም የምፈራው በሽታ ይሄ ነው እና እንግዲህ ወይ እንዴት ነው ልጁ አቤት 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 ስትል እኮ ገነት እንደው ፍጥጥ ብላ ቀረች ማለት ነው ቤዛ። ኧረ እባክሽን፣ ኧረ እባክሽን እንደው ፈጣሪሽንም ትተሽ ወደ ሰይጣን ሄድሽ ቶሎ ብለሽ። ናታንስ እሺ ናታን እንኳን ይድናል። አንቺ ግን የዘላለም ቤትሽን ቶሎ ብለሽ ንስሐ ግቢ። ምን አገባሽ አንቺ ምን አገባሽ ምን አገባሽ? ኧረ ያገባኛል። እኔ ላንቺ ነው ማዝነው ለናታን አይደለም። ቶሎ ብለሽ ንስሐ ግቢ። እናንተ ሰዎች ልታሳብዱኝ ነው እንዴ? ልታሳብዱኝ ነው እንዴ? አሁን ቤቱን ለቀሽ ውጭልኝ ቶሎ ብለሽ ስትላት፣ ኧረ እወጣለሁ፣ መውጣቱን እወጣለሁ፣ ግን ያልኩሽን ነገር መጀመሪያ አድርጊ፣ የኤፍራታን ድርሻ ማለት ነው ቤቱን እሱን ካላደረግሽ ከዚያ ልነቃነቅም ብላታለች። አሁን እንግዲህ ስትበር ወደ ፎቅ ሄዳ ጓደኛዋ ጋር ደውላ አይደለም ጓደኛዋ ጋር አይደለም፣ ከዛ በኋላ ነው ወደ ጓደኛዋ የደወለችው። እርግጠኛ ነኝ ያፌት ጋር ነው የደወለችው። እርጉም ቶሎ ጥሩ ሰው ጀግና ሰው አገናኘኝ፣ ጎበዝ ጠንካራ ሰው የፈለገውን ያክል ገንዘብ እከፍላለሁኝ፣ መወገድ ያለበት ሰው አለ እዚህ ቤት ውስጥ ግዴታ አለች። ኤፍራታን ነው ማለት ነው። እሷ ወደዚህ ከመጣች ህይወቴ ይበላሻል፣ ናታንን የራሷ ታደርገዋለች። ስለዚህ እሷ መወገድ አለባት ብላለች ማለት ነው። እንግዲህ የፉዬ ወደ ናታን እየበረረች ሄዳለች ያፌት ጋር ምን እንደሚያደርጋት አላውቅም። እቤት ነው ያለው ብሎ ይሸውዳታል። እርግጠኛ ነኝ የምላችሁ እቤት ነው ናታን ብሎ ይሸውዳታል። ናታን ግን መኪና ውስጥ ነው ያለው። አላውቅም ምን እንደሚፈጠር። እሷም ተዳፈረች ወይ የሆነ ሰው እንኳን ፖሊስ ይዛ መሄድ ነበረባት። ብቻ አላውቅም። ፈጣሪ ይጠብቃት። አሁን ያፌት እጅ ከገባች አለቀላት። የምር ምንም መውጫ እንኳን የላትም። ወይ ናታንን ይለቀዋል ወይ እሷን ይዛትና ናታንን ቤዛ ታስለቅቀዋለች። ታያላችሁ። እሷ መወገድ ስላለባት ያው ኤፍራታን አይለቃትም። ናታን ግን እቺ ቤዛ ታስለቅቀዋለች። ያፌትና ቤዛ ስለሚተዋወቁ ታስለቅቀዋለች። ከዚህ በፊትም እሷ ነች ያስፈታችው ማለት ነው ከእስር ቤት። እንግዲህ ምን እንደሚሆን አላቅም።
ኤፍዬ ግን መከራዋ በዛ፣ በእውነት በጣም መከራዋ በዛ። የኔ ምስኪን እንደዛ ተሰቃይታ ወጥታ አሁን ደግሞ እንደገና ሌላ ችግር ውስጥ ገባች። እንግዲህ ለናታን የት ምንም እሆናለሁ ብላለች። እንግዲህ ፈጣሪ ይድረስላት ማለት ነው።